በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ኦርቶዶክሳውያን በመላው ዓለም ያላችሁ በሀገር ውስጥና በሀገር ውጭ ሰላም እግዚአብሔር ከሁላችንም ጋር ይሁን። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ይህ መጥቅ ሚዲያ ነው። መጥቅ ሚዲያ የቀደሙ ዝማሬዎችን ወደ ዲጂታል በመቀየር ለዚህኛው ትውልድ በማድረስ የሚተጋ ሚዲያ ነው። አሁን ደግሞ ከፊታችን የመስቀል በዓልን እናከብራለን። እግዚአብሔር አምላክ ቢፈቅድ ብንኖርና ቢያደርሰን በትዕይንተ ምስል የቀረብኩት ለሶስት ሰዎች ሽልማት ያለው ጥያቄ ለማቅረብ ነው። እንግዲህ መስቀል ስናከብር እጅግ መስቀልን የሚያከብሩ የመስቀልን ቅዱስነት የሚገልጡ ብዙ ዝማሬዎችን እንዘምራለን። ከዛ ዝማሬዎች መካከል አንዱ ደስ ይበለን እልል በሉ አልቀረም ተቀብሮ ተገኘ መስቀሉ የሚል አብዛኞቻችን የምናውቀው ዝማሬ አለ። በውኑ ይሄንን ዝማሬ የዘመረው ወይም የዘመረችው አሊያም ደግሞ የዘመሩት እነማን ናቸው? መጀመሪያ ላይ ዘምረው ለሕዝበ ክርስቲያኑ ያደረሱት ወይም ያደረሰው ወይም ያደረሰችው ማን ነው የሚለው ነው ጥያቄው። የዚህን ጥያቄ ትክክለኛ መልስ ላገኙ ሶስት የዚህ ሚዲያ ተከታታዮች ሽልማት እሸልማለሁኝ። መዝሙሩ የሚታወቅ መዝሙር ነው። እንግዲህ ወንድ ከሆነ ዘማሪው ሙሉ ስሙን ቢቻል ዓመተ ምሕረቱን፣ ሴት ከሆነችም እንደዚሁ ሙሉ ስም ዓመተ ምሕረቱን፣ አይ በህብረት የተዘመረ ነው ካላችሁ ደግሞ እነማን እንደዘመሩ እና የዘመሩበትን ዓመተ ምሕረት ሙሉን ቀድሞ ለመለሱ ለሶስት የዚህ ሚዲያ ተከታታዮች ሽልማት እሸልማለሁኝ። ስለዚህ ጥያቄ ይሄ ነው። እንግዲህ መጥቅ ሚዲያ የቀደሙ ዝማሬዎችን ወደ ዲጂታል በመቀየር አሁን ላለው ትውልድ በማድረስ የሚተጋ ነው። የቀደሙ ዝማሬዎች ዜማቸው፣ ግጥሞቻቸው አበስኩ ገበርኩ ብለን ወደ ፈጣሪ እንድንመለስ በጣም ጉልበት ያላቸው ናቸው። በእርግጥ ከቀደሙት ውስጥም ቢሆን እርማት ወይንም እንዲህ ባይሆን የምንላቸው ጥቂቶች አሉ። ጥቂቶች እንደኔ ምልከታ ከአሁኑ ዝማሬዎች ይልቅ የቀደሙት ግን ስክን ያሉ ከመዝሙሩ መሳሪያ ይልቅ ቃለ እግዚአብሔሩ በደንብ ሰርጾ የሚገባ ነው ብዬ አስባለሁ፣ አምናለሁ። በዚህ ዘመን ያሉ ዝማሬዎችን ሙሉ በሙሉ እንደቀደሙት አይደሉም እያልኩ አይደለም። እንደሱ ብሎ ድምዳሜ ላይ ለመድረስ አንደኛ ባለሙያ መሆን ያስፈልጋል። ቃለ እግዚአብሔር በሙላት ሊኖረን ያስፈልጋል። ግን አንጻራዊ ነው። ሌላው ክርስትና ሲወርድ ሲወራረድ እዚህኛ ዘመን ደርሷል።
በዘመናት ውስጥ ለክርስትና ዋጋ የከፈሉ እንደየጸጋቸው ብዙ ምዕመንና ምዕመናት አልፈው ነው እዚህ የደረስነው። ስለዚህ የቀደመው የክርስትና ጉዞ እንዴት ነበር? ዝማሬው እንዴት ነበር? ስነ ጽሁፉ እንዴት ነበር? የሚለውን ነው ለዚህኛው ትውልድ ለማድረስ እየተሞከረ ያለው። በዚህ አግባብ ብታዩት መልካም ነው ብዬ አስባለሁ። ስለዚህ ጥያቄውን በትክክል ቀድመው ለሚመልሱ ለሶስት የመጥቅ ሚዲያ ቤተሰቦች ሽልማት እሸልማለሁ። ይህን ነው የዛሬ ጥያቄ። ከዛ በኋላ መልሱ ከተገኘ በኋላ ወይንም መልሱን ካጣችሁት ማን እንደዘመረው ይህንን የጥንት መዝሙር እኔ ደግሞ በዚሁ በዩቲዩብ ቻናሌ ላይ እለቅላችኋለሁ ማለት ነው። የመስቀል በዓል ሲቃረብ ዝማሬውን እለቅላችኋለሁ። ዝማሬው በካሴት ዘመን የተዘመረ ነው። ስለዚህ እሱን ከመልቀቄ በፊት ለእናንተ ምን ያህል እንደምትከታተሉ እንዲሁም ደግሞ ለማነቃቂያም በሽልማት ይችን ዓመት ልጀምር ብዬ ነው። ሌላው መጥቅ ሚዲያ ብዙ ተከታይ የለውም፣ ግን በጣም ብዙ እንለፋለን። እግዚአብሔር የተመሰገነ ይሁን። በእግዚአብሔር ቃል በዝማሬዎቹ ሁለትም ሶስትም ሰው ከተመከረበት ከታነጸበት እግዚአብሔር ይመስገን ነው የሚባለው። ያ ማለት ግን ከዚህ በላይ ቢሆን አንፈልግም አንሻም እያልን አይደለም። Subscribe ብታደርጉት፣ ለወዳጆቻችሁ ብታጋሩ፣ እንደገና ደግሞ በጣም የሚቸግረን ነገር ካለን መደበኛ ሕይወት ጎን ለጎን ስለሆነ ይሄንን አገልግሎት የምናገለግለው የጊዜ እጥረት አለ። ግን ይሄንን መዝሙር ልቀቁልን ብትሉን በእናንተ ምርጫ ቢሆን ያንን ቅደም ተከተል ሰጥተን እንለቅ ነበር። አሁን በእኛ ምርጫ ነው። እስቲ አሁን ይህንን እንልቀቅ፣ ይህንን እንልቀቅ እያለን ነው ያለነው እና ብትችሉ ደግሞ comment ላይ ይህንን መዝሙር ልቀቅልን፣ ይህንን መዝሙር አድርሱን ብትሉን ቅደም ተከተል ይዘን የእናንተን ፍላጎት መሰረት አድርገን ዝማሬዎቹን እናደርሳለን። እጅግ በጣም ብዙ ዝማሬዎች ነው ያሉት። ከካሴት ወደ ዲጂታል መቀየር አንዱ ነገር ነው። እንደገና ድምፃቸው በጣም noise የምንለው እሱን የማጽዳት ጉዳይ ደግሞ ሌላ ነገር ነው። ከዛ ደግሞ ዘመኑ እንደሚፈልገው በፈረንጅ አፍ lyrics እንደምንለው ከግጥም ጋር አዋህዶ ማቅረብ ደግሞ ሌላ ነገር ነው። እነዚህ ሁሉ ጊዜ ይፈልጋሉ እና በዚህ ውስጥ ሁሉ ነው እግዚአብሔር በረዳን መጠን እያገለገልናችሁ ያለውና እንዲያው subscribe ብታደርጉ። የመጥቅ ሚዲያ አልጎሪዝም ስናየው የሚገርማችሁ ወደ 65% የሚሆነው ተከታይ በጣም ይመለከታል፣ ያደምጣል፣ ግን subscribe ያደረገ አይደለም። እንግዲህ አስቡት፣ ብዙ ሰው የሚመለከተው ቢሆንም ግን subscribe ሳያደርግ ነው። Subscribe ብታደርጉት አገልግሎቱን መደገፍ ነው። ስለዚህ ብትችሉ subscribe አድርጉት። ምንም የሚጎዳ ነገር የለውም። ምንም የሚጎዳ ነገር የለውም። ምክንያቱም የቀደሙ ስክን ያሉ ዝማሬዎችን ከማድረስ ውጭ ሌላ ምልከታም እይታም ስለሌለን ማለት ነው። ብንበረታ የሚያግዙንን ወደኛ አምጥተን በጣም ብዙ ሌሎች የቀደሙ የቤተ ክርስቲያን ሰነዶች ብዙ ነው ያሉት። እነሱን ሁሉ አውድ እየፈጠርን ወደ እናንተ እናደርሳለን ብለን እናስባለን ለእግዚአብሔር መልካም ፈቃድ። ስለዚህ የዛሬው ጥያቄ ይህን ይመስላል። ይህንን በ3 ቀን ውስጥ ምላሽ እንሰበስባለን። ቀድመው ለመለሱ ለሶስቱ ሽልማት እንሰጣለን። ከዛ በኋላ ደግሞ አግኝተውት ከሆነ ያንን መዝሙር ደግሞ በካሴት የተዘመረውን ከነግጥሙ ወደ እናንተ እናደርሳለን ማለት ነው። መልሱም ካልተገኘ ምላሹን ሰጥተን መዝሙሩ ደግሞ የማን እንደሆነ ከነ ድምፁ እንለቅላችኋለን ማለት ነው። መጥቅ ሚዲያን subscribe አድርጋችሁ የምትከታተሉ ከ4000 በላይ ቋሚ ቤተሰቦች በእግዚአብሔር ስም እጅግ እናመሰግናለን። ሌሎቻችሁም ይህንን በአንድም በሌላም አጋጣሚ እያደመጣችሁ እየተመለከታችሁ ያላችሁ subscribe እንድታደርጉን በአክብሮት እንጠይቃለን። Subscribe ያደረጋችሁ ደግሞ ስትጀምሩት ቪዲዮውን ትዕይንተ ምስሉን like ማድረግ አትዘንጉ፣ ዋጋ አለው። እንዲሁም ደግሞ ሀሳባችሁንም ብትጽፉልን ዋጋ አለው። እንደገና ከወደዳችሁት ከተመከራችሁበት ለወዳጆቻችሁ ደግሞ ስታጋሩት እሱም ዋጋ አለው። እኛን ያበረታናል፣ ያጠነክረናል ማለት ነው እና ይህን ይመስላል። እግዚአብሔር አምላክ በነገሮች ሁሉ የሚመክር የሚያስተምር የቅዱሳን አምላክ ስሙ የተመሰገነ ይሁን። ለምላሾቻችሁ በጉጉት እንጠብቃለን። ይቆየን።